ሰላም ጤና ይስጥልን። የሬድስ ሚዲያ ተከታታዮቻችን፣ ለዛሬ የያዝናቸው መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። አርዕስታቱን እናስቀድማለን። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚሰሩ ሰዎች ላይ ኦፕሬሽን እንደሚካሄድ ፌዴራል ፖሊስ አስጠነቀቀ። የፈረሰው አስተዳደራችን ይመለስልን ሲሉ የትግራይ ደቡባዊ ዞን ሰላማዊ ሰልፈኞች ጠየቁ። ሰልፈኞቹ የጊዜያዊ አስተዳደሩን ውሳኔ አውግዘዋል። ፈረንሳይ ለፍልስጤም የሀገርነት እውቅና እንደምትሰጥ ኢማኑኤል ማክሮን ገለጹ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚሰሩ ሰዎች ላይ ኦፕሬሽን ይካሄዳል ሲል ፌዴራል ፖሊስ ገለጸ። የፌዴራል ፖሊስ በውጭ ሀገርና በውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራ አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ በመግለጽ ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲል አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ማለትም ከሐምሌ እስከ መስከረም 30 2018 ዓ.ም በኢትዮጵያ የሚካሄዱት ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘው መረጃ ያሳያል። የፈረሰው አስተዳደራችን ይመለስልን ሲሉ የትግራይ ደቡባዊ ዞን ሰላማዊ ሰልፈኞች ጠየቁ። ሐምሌ 15 2017 ዓ.ም በትግራይ ጊዜያዊ አስተዳደር የተሰጠው አቅጣጫ በደቡባዊ ዞን አስተዳደር በአድማ በታኝ ፖሊስ ታጅቦ ይደረጋል የተባለው የስልጣን ሹምሽር በአካባቢው በተለይ በማይጨው ከተማ አለመረጋጋትን አስከትሏል። ከማይጨው ከተማ 195 ኪሎ ሜትር ተጉዞ የመጡት ተወካዮች ከፕሬዚዳንት ሌተናል ጀነራል ታደሰ ወረደ ጋር ተወያይተዋል። ሐምሌ 17 2017 ዓ.ም በፕሬዚዳንት ጽሕፈት ቤት የተካሄደውና ድምፀ ወያነና ትግራይ ቴሌቪዥን ሚዲያዎች ብቻ በአካል ተገኝተው እንዲከታተሉት የተፈቀደ ውይይት መግባባት የተደረሰበት እንዳልነበር ተወካዮቹ ከውይይቱ መልስ ለተለያዩ ሚዲያዎች ከሰጡት ቃል ለማረጋገጥ ተችሏል። ከፕሬዚዳንት ታደሰ ወረደ የተደረገው ውይይትን ተከትሎ ዛሬ ሐምሌ 18 2017 ዓ.ም በማይጨው ከተማ ሰፊ ህዝባዊ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፈኞቹ የመረጥነው አስተዳደራችን ይመለስልን፣ ሰላም እንጂ ጦርነት አንሻም፣ ዳግም ልጆቻችንን ለጦርነት አንማግድም፣ የዘወትር ፍላጎታችን መዝሙርና ጸሎታችን ሰላም ነው የሚሉ መፈክሮች በሰልፉ ማስተጋባታቸውን ቲክቫህ ዘግቧል። ኢትዮጵያ የአረብ ባንክ ለአፍሪካ ኢኮኖሚ ልማት፣ ለግዙፉ ዓለም አቀፍ አውሮፕላን ማረፊያና ለኮይሻ ታዳሽ ኃይል ፕሮጀክቶች የገንዘብ ድጋፍ እንዲያደርግ ጠይቃለች። አበዳሪው በቅርቡ ለኢትዮጵያ የተቀናጀ የግብርና ኢንዱስትሪ ፓርኮች እንዲሁም ለመንገድና ለኃይል ዘርፎች የ49.6 ሚሊዮን ዶላር ድጋፍ አድርጓል። የገንዘብ ሚኒስትር አህመድ ሺዴ ትላንት ከአዲሱ የባንኩ ፕሬዚዳንት አብዱላ አልሙሳቤ ጋር በአዲስ አበባ መወያየታቸውን ስፑትኒክ ዘግቧል። የባንኩ ኃላፊ ባንኩ የኢትዮጵያን የኢኮኖሚ ልማትና እድገት በሚያፋጥኑና ቅድሚያ በሚሰጣቸው ዘርፎች ድጋፉን ለማሳደግ ቁርጠኛ እንደሆነም ሚኒስትሩ ገልጸዋል። ወደ ውጭ መረጃችን ስናልፍ ለፍልስጤም የሀገርነት እውቅና እሰጣለሁ ስትል ፈረንሳይ ገለጸች። ፈረንሳይ በመጪው መስከረም ፍልስጤምን በሀገርነት በይፋ እውቅና እንደምትሰጥ የሀገሪቱን ፕሬዚዳንት ኢማኑኤል ማክሮን ገልጸዋል። በዚህም ፈረንሳይ ለፍልስጤም በሀገርነት እውቅና በመስጠት ከቡድን 7 አባል ሀገራት የመጀመሪያው ሀገር ያደርጋታል። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በአገርነት እውቅና ለመስጠት ወስኛለሁ ሲሉ በኤክስ ገጻቸው አስፍረዋል። ፍልስጤምን በአገርነት በይፋ እውቅና የመስጠት እወጃ የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ገልጸዋል። በአሁኑ ወቅት በአስቸኳይ አስፈላጊውን ነገር የጋዛ ጦርነት አክትሞ የሲቪሎችን ሕይወት መታደግ ነው። አስቸኳይ የተኩስ አቁም፣ መላው ታጋቾችን መልቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በጽሁፋቸው ገልጿል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተውታል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እንሰናበታችኋለን። ሰላም።